ዛሬ መዝሙረ ዳዊት ምዕራፍ 18 ነው የምናየው። ምዕራፍ 18ን ማለት የቀደመውን እትም ከሆነ የምታነቡት 17 በቅንፍ 18 ነው የሚሆነው። ከቁጥር 1 ጀምሮ እስከ 50 ያሉ ናቸው። እንግዲህ ረዘም ያለ መዝሙር ነው፣ ግን በዋና ዋና ሀሳቡ ላይ ነው የምናተኩረው። ጌታ ይረዳናል። ላንብበውና ሀሳቡን እናንተ ትከታተሉኛላችሁ ወገኖች፣ ተባረኩልኝ። በጌታ በኢየሱስ ስም አነበዋለሁኝ። እንደዚህ ይላል። አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ጣር ያዘኝ፣ የአመፅ ፈሳሽም አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ፣ ከመቅደሱም ቃሌን ሰማኝ። ጩኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠችም፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔርም ተቆጥቷልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱም የሚባላ እሳት ነደደ። ፍምም ከእርሱ በራ፣ ሰማዮችም ዝቅ ዝቅ አደረገ። ወረደም፣ ጨለማ ከእግሩ በታች ነበረ። በኪሩቤልም ላይ ተቀምጦ በረረ፣ በነፋስም ክንፍ በረረ። መሰወሪያውን ጨለማ አደረገ፣ በዙሪያውም ድንኳኑ። በዘመናት ውስጥ የጨለማ ውሃ ነበረ። በፊቱ ካለው ብርሃን የተነሳ ደመናትና በረዶ የእሳት ፍምም አለፉ። እግዚአብሔርም ከሰማያት አንጎደጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ በተናቸውም። መብረቆችን አበዛ አወካቸውም። አቤቱ ከዘለፋ ከመዓትህ መንፈስ እስትንፋስ የተነሳ የውኆች ምንጮች ታዩ፣ የዓለም መሠረቶችም ተገለጡ። ከላይ ሰደደ ወሰደኝም፣ ከብዙ ውኆችም አወጣኝ። ከብርቱዎች ጠላቶቼ ከሚጠሉኝም አዳነኝ፣ በርትተውብኝ ነበርና። በመከራዬ ቀን ደረሱብኝ። እግዚአብሔር ግን ድጋፌ ሆነ፣ ወደ ሰፊ ስፍራም አወጣኝ፣ ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽሕና ይመልስልኛል። የእግዚአብሔርን መንገድ ጠብቄአለሁና በአምላኬም አላመፅኩም። ፍርዱ ሁሉ በፊቱ ነበርና ሥርዓቱን በፊቱ አላራቅሁም። በእርሱ ዘንድ ቅን ነበርኩ፣ ከኃጢአቴም ተጠበቅኩ። እግዚአብሔርም እንደ ጽድቄ እንደ እጄም ንጽሕና በዓይኖቼ ፊት መለሰልኝ። ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ። ከንጹሕ ሰው ጋር ንጹሕ ሆነህ ትገኛለህ፣ ከጠማማ ጋር ጠማማ ሆነህ ትገኛለህ። አንተ የተጠቃውን ሕዝብ ታድናለህና የትዕቢተኞችን ዓይን ግን ታዋርዳለህ። አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁና በአምላኬም ቅጥሩን እዘላለሁ። የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑ ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው? ኃይልን የሚያስታጥቀኝ፣ መንገዴን የሚያቀና፣ እግሮቼን እንደ ብሆር እግሮች የሚያበረታ፣ በኮረብቶችም የሚያቆመኝ እግዚአብሔር ነው። እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስት እገትራለሁ። ለደህንነቴ መታመኛን ሰጠኝ። ቀኝህ ትረዳኛለች፣ ትምህርትህ ለዘላለም ታጠናኛለች፣ ተግሣጽህ ታስተምረኛለች። አረማመዴን በበታቼ አሰፋ፣ እግሮቼም አልተንሸራተቱም። ጠላቶቼን አሳድጃቸዋለሁ፣ እይዛቸውማለሁ። እስካጠፋቸው ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም። ከእግርም በታች ይወድቃሉ። ለሰልፍም ኃይልን ታስታጥቀኛለህ፣ በበላዬ የቆሙትን ሁሉ በበታቼ ታስገዛቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋሃቸው። ጮኹ፣ የሚረዳቸውም አልነበረም። ወደ እግዚአብሔርም ጮኹ፣ አልሰማቸውምም። እንደ ትቢያ በነፋስ ፊት እፈጫቸዋለሁ፣ እንደ አደባባይም ጭቃ እረግጣቸዋለሁ። ከሕዝብ ክርክር ታድነኛለህ፣ የአሕዛብም ራስ አድርገህ ትሾመኛለህ። የማላውቀው ሕዝብም ይገዛልኛል። በጆሮ ሰምተው ተገዙልኝ። የባዕድ ልጆች ደለሉኝ። የባዕድ ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው። የመድኃኒቴም አምላክ ከፍ ከፍ ይበል። በቀሌን የሚመልስልኝ አምላክ አሕዛብን በበታቹ ያስገዛልኛል። ከጠላቶቼ የሚታደገኝ እርሱ ነው። በእኔም ላይ ከቆሙ ከፍ ከፍ ታደርገኛለህ፣ ከግፈኛ ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሡን መድኃኒት ታላቅ ያደርጋል፣ ቸርነቱንም ለቀባው ለዳዊትና ለዘሩ ለዘላለም።
ይሰጣል ይላል ቃሉ። የእግዚአብሔር ስም ስለ ቃሉ የተባረከ የተመሰገነ ይሁን። እንግዲህ የዚህ መዝሙር ጸሐፊ ያው ዳዊት ነው፣ እንደሚታወቀው ንጉስ ዳዊት ነው። የተጻፈበት ደግሞ ዋናው ምክንያት ዳዊት በሕይወቱ ዘመን በጣም ብዙ ሰልፍ ካለፈ በኋላ በተለይ ደግሞ ሊነግስ ትንሽ ሲቀረው ከፍልስጤማውያን ኃያላን እንደዚሁም ደግሞ ከወገኑ ከሆነው ከሳኦል ጋር በጣም ብዙ ፍልሚያ አድርጎ ነበረ። ሳኦል በተለይ ሊገለው ሊያጠፋው በጣም ብዙ ጥረት ካደረገ በኋላ መጨረሻ ግን እግዚአብሔር ረዳውና ዳዊት በአሸናፊነት ወጣ። ብዙ ጠላቶችን መታ። ሳኦልንም ደግሞ እንደዚሁ እግዚአብሔር ከሳኦል እጅ አስመለጠው እና እግዚአብሔርን በዚህ ስፍራ ላይ ያመሰግናል። በዚህ ክፍል ያመሰግናል። ለእግዚአብሔር ክብር ያመጣል። ስለታደገው፣ ስለጠበቀው፣ ስለደረሰለት፣ ስላወጣው፣ ስላስመለጠው እግዚአብሔርን ከልብ ሆኖ ያመሰግነዋል። እና አቤቱ ጉልበቴ ሆይ እወድሃለሁ ብሎ ይጀምራል። እና እግዚአብሔርን ምን ይለዋል? አንተ አለቴ ነህ ይለዋል። እግዚአብሔር አለቴ ነህ ብሎ ሲለው እንግዲህ ምን ማለቱ ነው? ጠንካራ ስፍራዬ ነህ እያለው ነው። መሰረቴ ነህ፣ የቆምኩብህ መሰረቴ ነህ፣ የቆምኩብህ አንተ ልዑል እግዚአብሔር እንደ አሸዋ የምትንሸራተት አይደለህም። አሸዋ ላይ ለምሳሌ የሆነ ነገር ብትሰሩ የሆነች ትንሽ ቀላል ነገር የሰራችሁትን ነገር ትደረምሰዋለች። መሰረት የሚባል ነገር አይኖረውም። ልዑል እግዚአብሔር እንደ በአለት ይመሰላል። ጥንካሬው፣ አስተማማኝነቱ፣ ዘላቂነቱ፣ ጊዜ የማይሽረው መሆኑ፣ ምንም የማይነቀንቀው ኃያል ብርቱ አምላክ መሆኑን ይናገራል። እና እግዚአብሔርን ምን ይለዋል? አለቴ ይለዋል። የማይነቃነቅ የእግዚአብሔርን ክንድ እየነገረ ነው በዚህ ሰዓት። አለቴ ብቻ አይደለም የሚለው አምባዬም ደግሞ ይለዋል። አምባ ማለት በተለይ በድሮ ዘመን ጦርነት በሚነሳበት ጊዜ የሚወጋው ክፍል ወይም የሚሳደደው ክፍል ራሱን ለማስመለጥ ወደ አምባዎች ይሮጣል። ሽሽቱን ወደ አምባዎች ያደርጋል። በዚያ ይደበቃል እና ከጠላቶቹ ይከለላል። አምባዬ ይለዋል እግዚአብሔርን። በእውነት እግዚአብሔር መደበቂያ ነው፣ መሸሸጊያ ነው፣ ማምለጫ ነው፣ ከለላ ነው ልዑል እግዚአብሔር ማለት ስሙ ለዘላለም የተባረከ ይሁን። በተለይ ለእኔና ለእናንተ ደግሞ ቀላል እውነት ነው ማለት በልጁ በክርስቶስ ኢየሱስ በኩል እግዚአብሔር እንዴት እያደረገ እንደጠበቀን እናውቃለን። ታማኙ እረኛ፣ የበጎቹ እረኛ፣ እውነተኛው እረኛ የእግዚአብሔር ልጅ ኢየሱስ ክርስቶስ እኔና እናንተን አቅፎ እና ደግፎ ከልሎ ለእኔና ለእናንተ መደበቂያ ሆኖናል። ጌታ የተባረከ ይሁን። ከክፉ ሁሉ እንዳይነካን፣ አውሬው እንዳይተናኮለን፣ የዚህ ዓለም ገዢ የሆነው ሰይጣን ዲያብሎስ እንዳያጠቃን እውነተኛው የበጎች እረኛ ኢየሱስ ክርስቶስ የኔና የእናንተ ጠባቂ ነው። ጌታ ይባረክ። ከእጁ ማንም ሊነጥቀን አይችልም። የመከራን ብዛት ቢሆን፣ የተግዳሮቶችን ቁጥር ቢጨምር ቢደራረብም፣ ምናልባት እነዚህ ተግዳሮቶች እኔና እናንተን ሊያዘናጉን ይፈልጋሉ። ተግዳሮቱ ስለጨመረ፣ መከራው ስለጨመረ፣ ወይ ጌታ ሆይ በእርግጥ በእቅፍ ውስጥ ነው እንዴ ያለሁት ብለን ልንጠራጠር እንችል ይሆናል። ሰዎች ስለሆንን፣ ስጋ ለባሾች ስለሆንን። የእግዚአብሔር እጆች ግን በእኔና በእናንተ ዙሪያ ላይ ናቸው ወገኖች። እነኛ ጽኑና ብርቱ የእግዚአብሔር ክንዶች፣ ቀይ ባህርን የከፈሉት ክንዶቹ ዛሬም አላረጁም። ቀይ ባህርን ከፍለው ሕዝቡን አሻግረው ጠላትን ግን ያሰመጡት እነኛ ብርቱ ኃያላን ጽኑዓን ክንዶች በእኔና በእናንተ ዙሪያ ላይ ናቸው ወገኖች። በምንም አይነት ሁኔታ ውስጥ እንለፍ፣ የተለያየ ጥያቄና ተግዳሮት በፊታችን ይደናቀር፣ ነገር ግን ኢየሱስ ክርስቶስ እረኛችን ነው። የእረኞች ሁሉ እረኛ፣ ታማኙ እረኛ፣ የተናገረውን የሚፈጽም ኢየሱስ ክርስቶስ የኔና የእናንተ ጠባቂ ነው። አሁን በእርሱ እቅፍ ውስጥ ነው ያለነው። በእርሱ ጥበቃ ውስጥ ነው ያለነው። በእርሱ እንክብካቤ ውስጥ ነው ያለነው። ስለዚህ ስሙ ለዘላለም እየተባረከ ይሁን። አምባ ማለት ጠላት በቀላሉ ሊደርስበት የማይችል ከፍ ያለ ስፍራ ነው። በአምባ ላይ የተቀመጡ ሰዎች ጠላቶቻቸው በቀላሉ አይደፍሯቸውም። አንደኛ ከጠላቶቻቸው በላይ ናቸው። ጠላቶቻቸው የሚያሳድዷቸው ከስራቸው ናቸው። ሁለተኛ ደግሞ የማጥቃቱ ነገር በእጃቸው ያለው በአምባው ላይ ያሉት ሰዎች ናቸው። በምድር የምንመላለስ ቢሆንም ግን በሰማያዊ ስፍራ ያለን ህዝቦች ነን። አድራሻችን በሰማያዊ ስፍራ ነው። በእግዚአብሔር ቀኝ፣ በእግዚአብሔር አብ ቀኝ ከልጁ ከክርስቶስ ኢየሱስ ጋር በሰማያዊ ስፍራ የተቀመጥን ህዝቦች ነን። ስማችን የተቀየረልን፣ አድራሻችን የተቀየረልን፣ ማንነታችን የተቀየረልን፣ የእግዚአብሔርን ዓላማ እንድንታጠቅ በመሰራት ላይ ያለን የእግዚአብሔር ህዝቦች ነን። በከፍታ ስፍራ ላይ ያለን ህዝቦች ነን። ስሙ ይባረክ ለዘላለም። ስለዚህ እኔና እናንተ በአንዳችም አንሰጋም፣ በአንዳችም ደግሞ አንፈራም። ምን ይለዋል ዳዊት? እግዚአብሔር አምላኩን ምን ይለዋል?
እግዚአብሔር አለቴ፣ አምባዬ፣ መድኃኒቴም ደግሞ ይለዋል። መድኃኒቴ፣ ፈውሴ ይለዋል። ምክንያቱም ጠላቶቹ በአራት አቅጣጫ አይለውበት ነበረ። ቁጥር 4 እና 5ን ዝቅ ብላችሁ ስታነቡ የሞት ጣር ያዘኝ ይላል፣ የአመፅ ፈሳሽም አስፈራኝ ይላል፣ የሲኦል ጣር ከበበኝ ይላል፣ የሞት ወጥመድም ደግሞ ደረሰብኝ ይላል። ቀላል በሆነ ጊዜ አይደለም ይሄን የጻፈው ዳዊት። ምክንያቱም በጣም በዳዊትና በሞት መካከል በጣም ትንሽ እርምጃ ቀርታ ነበረ። በጣም ትንሽ እርምጃ፣ እንዳው ጠላት ትንሽ እንኳን እንዳው እድል ከነበረው እድል ሌላ እድል አግኝቶ አንድ እርምጃ ቢቀጥል ኖሮ ዳዊት ጠፍቶ የሚቀር ሰው ነበረ። ግን እግዚአብሔር የረዳው ሰው፣ የእግዚአብሔርን ኃይል በሕይወቱ ያለፈለት ሰው፣ የተባረከ ሰው እንደ ዳዊት አልነበረም። ዳዊት ከልጅነቱ ጀምሮ የእግዚአብሔር መገኘት የበዛለት ሰው ነበረ። እንደዛ አይነት የተባረከ ሰው ሆኖ እንግዲህ ጀግናው ዳዊት ከአናብስት ጋር የታገለው እና ታግሎ ያሸነፈው ዳዊት፣ ድብን የሚያክል ነገር በእጁ የቆራረጠ ዳዊት በጣም ችግር ደረሰበት። በቃላት ሊተረጎም የማይችል እንደዚሁ ግን አላለም ሊገልጽልን ይሞክራል። ጠቅለል አድርጎ ነው ግን የሚነግረን። የሞት ጣር ይላል፣ የአመፅ ፈሳሽ፣ የሲኦል ጣር፣ የሞት ወጥመድ፣ እነዚህ ሁሉ ያዙኝ ይላል፣ አስፈሩኝ ይላል፣ ከበቡኝ ይላል፣ ደረሱብኝ እያለ ይጮኻል። ጀግናው ዳዊት የእግዚአብሔር ሐሳብ የእግዚአብሔር ዓላማ ማስተላለፊያ አሸንዳ የሆነው የተስፋ ቃል የተቀበለው መንግስትህ ዙፋንህ ለዘላለም ጸንታ ትኖራለች ተብሎ ቃል የተገባለት ኢየሱስ ክርስቶስን ከዳዊት ዘር ነው ለማውጣት እግዚአብሔር አብ እያዘጋጀ ያለው ትውልድን እና እንዲህ የዳዊት ዘር ይለዋል መጽሐፍ ቅዱስ ኢየሱስ ክርስቶስ። እና እንደዚህ አድርጎ ያዘጋጀው ለከበረ ነገር ያዘጋጀው ዳዊት በብዙ ችግርና አስፈሪ በሆኑ ነገሮች ውስጥ ተይዞ እናየዋለን። ወገኖች የእግዚአብሔር ሕዝቦች በመሆናችን ብቻ ችግር የሚባል ነገር አይደርስባችሁም ተብለን አልተነገረንም። መጽሐፍ ቅዱስ እንደዚህ አይነት ተስፋ አይሰጥም። እንደ ማንኛውም ሕዝብ በእኔና በእናንተ ሕይወት ውስጥም ችግር ሊመጣ ይችላል። ከዓለም ሕዝቦች ግን የምንለይበት ነገር አለ። በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም የሚል የተስፋ ቃል ለእኔና ለእናንተ ተሰጥቶናል። የእግዚአብሔር ስም የተባረከ ይሁን። ከውጭ ያለው ሰውነታችን የደከመ ቢመስልም በስጋችን ስንመለከተው በብዙ ሰልፍ ውስጥ ስላለፍን ሊደክም ሊዝልብን ይችላል። መዛልም መድከምን ብቻ አይደለም፣ እስከ ሞት ድረስ ሊጓዝ ይችላል። ለሞት ታልፎ የሚሰጥ ነገር ነውና። ግን ውስጣዊ ማንነታችን ግን እየበረታ ይመጣል። ጌታ የተባረከ ይሁን። በእግዚአብሔር ያለን መታመናችን እስከ ሞት ድረስ ነው እኮ በጌታችን የምናምነው አይደል እንዴ ወገኖች? ምክንያቱም የተስፋ ቃል ስላለን በትንሳኤው ኃይል በትንሳኤው ጉልበት የሚያስነሳን ህዝቦች ነን። ሞተን የምንቀር ህዝቦች አይደለን ወገኖች። እንዲህ አይነት ተስፋ ያለን ክቡር ተስፋ ያለን ህዝቦች ነን እና በእግዚአብሔር በአምላካችን ያለው መታመናችን እየጨመረ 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 እንዲሄድ እግዚአብሔር ይሄን ነገር ያደርጋል በእኔና በእናንተ ህይወት ውስጥ። ይሄ እምነታችንን ማንም ሊያጠፋው አይችልም። ጠላት የሚያተኩረው ባይዘው እዛ ላይ ነው። ይቺን ነገር ነው በቃ መሰባበር የሚፈልገው፣ መስረቅ፣ መውሰድ፣ ከኔና ከእናንተ እጅ መንጠቅ የሚፈልገው ነገር ቢኖር በእግዚአብሔር መታመናችንን ማውረድ ይፈልጋል፣ ማሰባበር ይፈልጋል። ጌታ ይገስጸው። ግን እኔና እናንተ ደግሞ ከሰማነው ቃል የተነሳ የእግዚአብሔርን ማንነት ይነግሩናል። ቃላቱ ደግሞ የሰማናቸው ቃላት እግዚአብሔር ጉልበታችን እንደሆነ፣ አለታችን እንደሆነ፣ አምባችን እንደሆነ፣ መድኃኒታችን እንደሆነ ይህን ቃሉ ሁሉ ጊዜ አዘውትሮ ይነግረናል። የተስፋ ቃል የተሰጠን ህዝቦች እንደሆንን ያስታውሰናል ቃሉ። አዎ በችግር አተርፉም አልተባልንም። በውሃ ውስጥ እናልፋለን፣ ግን ውሃው አያሰምጠንም። በእሳት ውስጥ እናልፋለን። አዎ በእሳት ውስጥ አታልፉም አልተባልንምና በእሳት ውስጥ እናልፋለን። ስናልፍ ግን እሳቱ አይበላንም፣ ነበልባሉ አይፈጀንም፣ የእሳቱ ኃይል የእሳቱ ጉልበት አንቆ አይዘንም። በእግዚአብሔር ያለውን መታመናችንን አያጠፋብንም። የእግዚአብሔር ስም የተባረከ ይሁን። በተግዳሮት ውስጥ እግዚአብሔር ለሕዝቡ ደህንነት ነው ወገኖች። በተግዳሮቶች ውስጥ ለእኔና ለእናንተ እግዚአብሔር ሰላም ነው። እግዚአብሔር ኃይል ነው። እግዚአብሔር ጉልበት ያጸናል፣ ያስሮጣል፣ ያስኬዳል። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን ለዘላለም ወገኖች። በእርሱ ለታመኑ እግዚአብሔር ታማኝ ነው። በእውነት ብንታመንበት እሱ ታምኖ ይኖራል። ለእኔና ለእናንተ ታማኝ ነው እግዚአብሔር። እኔና እናንተ ባንታመን እንኳን እሱ ግን ለራሱ ታምኖ ይኖራል። ራሳችንን እንጎዳለን፣ ራሳችንን ከዛ እንጎድላለን እንጂ የእግዚአብሔርን ማንነት አንበክልም። እንዲህ አይነት አምላክ ነው እኔና እናንተ የምናመልከው አምላክ።
አምላኬ ይለዋል፣ የኔ አምላክ ይለዋል ዳዊት። የኔና የእናንተ አምላክ የዳዊትም አምላክ። ሃሌሉያ። የኔ አምላክ የግሌ ማለት ነው። የፍቅሩ መግለጫ ነው። ዳዊት እንደዚህ በሚልበት ጊዜ ለእግዚአብሔር ያለው ፍቅር ምን ያህል ከፍተኛ እንደሆነ እየነገረው ነው። አምላኬ ይለዋል፣ የኔ የግሌ እያለ ይናገራል። እና በእርሱም የምተማመንበት ረዳቴ፣ መተማመኛዬ፣ የደህንነቴ ቀንድ፣ መጠጊያዬ እያለ ይናገራል። ሃሌሉያ። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። በእርሱ የምንተማመንበት ረዳታችን ነው እግዚአብሔር አምላካችን ማለት መተማመኛችን ነው ወገኖች። የደህንነታችን ቀንድ ነው። መጠጊያ፣ መሸሸጊያ፣ ዋሻችን ነው፣ ማምለጫችን ነው አምላካችን እግዚአብሔር ማለት። በሌላ አነጋገር እንደ ጋሻ የሚከላከልልን ነው ቅዱስ እግዚአብሔር። ረዳት ሆኖ አቅም፣ ጉልበት፣ ክህሎት የሚሆነን ነው አምላካችን እግዚአብሔር። በአስቸጋሪና አስጨናቂ በሆኑ ሰዓቶች ውስጥ በሰላም የሚሞላን፣ የሚያቆመን፣ የሚያስኬደን ነው ልዑል እግዚአብሔር ማለት ወገኖች። እና ህዝቡን እግዚአብሔር ምን ማድረግ ይወዳል? ህዝቡን እግዚአብሔር ምን ያደርግ? ድል አድራጊ ያደርገዋል። የማይንበረከክ፣ በቀላሉ የማይንሸራተት፣ ግን ጽኑ አምባ የሆነ በቃ አይደለም ምንም የማይነቀንቀው፣ የትም ማንም ሊደፍረው የማይችል ሞገሳም የሆነ የሚያስፈራ ህዝብ አድርጎ ህዝቡን ያወጣል። እግዚአብሔር ስሙ የተባረከ ይሁን። በተግዳሮቶቻችን ፊት በሚያስጨንቁን፣ በሚያስቸግሩን፣ ዕለት ጠዋትና ማታ በሚዋጉን በክፉዎች ፊት እግዚአብሔር እኔና እናንተን ብርቱ፣ ኃያል፣ ጽኑዓን የድል ሰዎች ያደርገናል። ክብር ሁሉ ምስጋና ሁሉ ለአምላካችን ለእግዚአብሔር ይሁንልን። አቤቱ ጉልበቴ ሆይ እወድሃለሁ ይለዋል። ሃሌሉያ። ታዲያ ይሄን አምላክ ካልወደድን ማን ልንወድ ነው ወገኖች? ከጻፎች አንዱ ወደ ጌታ መጣና በማርቆስ ወንጌል ምዕራፍ 12 ላይ ከጻፎች ወገን የሆነ አንዱ መጣና ምን አለው ጌታን? ቁጥር 30 ላይ ጀምሮ ያለውን በተለይ ስትመለከቱ ከዛ በፊት ይናገራል፣ ታሪኩን ይተርክልናል ማርቆስ። ወደ ጌታ መጣ እና ምን አለው? ከትእዛዛት ሁሉ ዋነኛይቱ ትእዛዝ የትኛዋ ነች ብሎ ጠየቀው። እሱ እንግዲህ ሕግ ያውቃል ይሄ ሰው ወይስ አያውቅም ብሎ ሊፈትነው ነበር የመጣው። ግን በጠየቀው ጥያቄ ሰውየው ራሱ ተፈተነበት። ከትእዛዛት ሁሉ የምትበልጠዋ የትኛዋ ነች ብሎ ጠየቀው ለጌታ። እና ጌታ ምን አለው? አንተ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት አለው። ወገኖች በፍጹም ሐሳባችን፣ በፍጹም ኃይላችን፣ በፍጹም ነፍሳችን፣ በፍጹም ልባችን ጌታችን አምላካችን ልዑል እግዚአብሔርን፣ ልጁን ኢየሱስ ክርስቶስን፣ መንፈስ ቅዱስን እንድንወድ ተጠርተናል። እኔና እናንተ አምላካችን እግዚአብሔርን እንወድሃለን እንለዋለን። ጌታ የተባረከ ይሁን። አዶኖ ብዙ ጊዜ እኔና እናንተ በጸሎት ስፍራችን ላይ ስንቀመጥ እግዚአብሔር ሆይ ይሄን አድርግልኝ፣ ይሄን በዚህ አስወጣኝ፣ በዚህ አስገባኝ ነው የምንለው ብዙ ጊዜ። ከጥያቄ ግን እንደው ለተወሰነ ጊዜ እንደው ወደ ጎን እናስቀምጠውና አትጠይቁ እያልኳችሁ አይደለም። ምክንያቱም ጠይቁ፣ ለምኑ፣ በሩ አንኳኩ፣ እሹ፣ ጠይቁ፣ እነዚህ በሙሉ ነገሮች በሙሉ ተነግሮናል እንድንጠይቅ። ግን ደግሞ ለሁሉም ደግሞ ጊዜ አለው እና አምላኬ ሆይ እወድሃለሁ የምንልበት ጊዜ ያብዛልን ወገኖች። ከጸሎታችን ክፍል አንዱ ይሁንልን። በቃ ሌላ ነገር አይደለም የምንጠይቀው። በጸሎት ስፍራችን ራሶቻችንን በቃ በእግዚአብሔር ፊት አዋርደን ጸጥ ባለ ማንነት በፊቱ ቀርበን በመንፈስ እየተረዳን በመንፈስ ቅዱስ እየተረዳን እግዚአብሔር አምላክ ይሁን እወድሃለሁ፣ ያለሁበት ነገር ቢገባኝም ባይገባኝም ቢመቸኝም ባይመቸኝም እግዚአብሔር ሆይ አንተ ግን አምላኬ ነህና ልጅህን ኢየሱስ ክርስቶስን የሰጠኸኝ፣ ለልጅህ ሳትሳሳ በልግስና የሰጠኸኝ፣ መንፈስህን በውስጤ ያደረግ እግዚአብሔር ሆይ እወድሃለሁ የሚል ጸሎት ወገኖች ይብዛልን። የሆነ ነገር ስለሰጠንም አይደለም፣ ወይም የሆነ ነገር ስላዘጋጀልንም አይደለም። ግን በቃ አምላካችን ስለሆነ እግዚአብሔር አምላኬ ነህና እወድሃለሁ፣ አለቴ ነህና፣ አምባዬ ነህና፣ መድኃኒቴ ነህና፣ የምተማመንብህ ረዳቴ ነህና፣ መተማመኛዬ፣ የደህንነቴ ቀንድ፣ መጠጊያ ማምለጫዬ ነህና አምላኬ እግዚአብሔር ሆይ እወድሃለሁ የሚል ጸሎት ይብዛልን። እኛ ዝም ብንል አንወድህም፣ በቃ ፍቅራችንን አንገልጥልህም ብለን ብንል ግዑዛን ሳይቀሩ በፊቱ ይንቀጠቀጣሉ። ፍጥረታት ሳይቀሩ በፊቱ ይንቀጠቀጣሉ፣ ስግደት ያመጣሉ። ሕይወት ያላቸው የሌላቸው ሌሎች ነገሮች በፊቱ ይሰግዳሉ። እኛ እምቢ ብንል ይሄን ነገር በቃ ምን ያህል እንደምናፈቅርህ አንገልጥም ብለን ንፉጋን ብንሆን ለእኛው ነው የሚቀርብን ወገኖች። እና በዚህ እግዚአብሔር ይባርከን። እና ዳዊት መከራ በደረሰበት ጊዜ እግዚአብሔርን ስሙን ጠራ። የዛሬው ትምህርት ዋናው መልእክት ይሄ ነው። መከራ በደረሰብን ጊዜ እግዚአብሔርን መጥራት ሕይወት እንለማመድ ወገኖች። አምላኬ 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 እንበለው፣ እንዲረዳን አምላካችንን እንለምነው ወገኖች። እግዚአብሔር ደግሞ ጸሎትን ሰምቶ የሚመልስ አምላክ ነው። ከመቅደሱ ሆኖ ድምፃችንን ይሰማል፣ የልመናችንን ጩኸት ደግሞ ያደምጣል። ለዳዊት እንዳደረገለት የልመናውን ድምፅ ሰምቶ ነው የተንቀሳቀሰው እግዚአብሔር። ለዳዊት ኃይሉን ክንዱን ገለጠ፣ በሚያስፈራ ግርማው ተገለጠ። ሃሌሉያ! እንዲህ አይነት አምላክ ነው እኔና እናንተ የምናመልከው። የእግዚአብሔር ስም የተባረከ ይሁን። የሚያስፈራ አምላክ ነው። በግርማ ሞገሱ እጅግ በጣም ምንም እንኳን ፍቅር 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 በዚህ ማንነቱ የታወቀ ቢሆንም፣ በምህረቱ በቸርነቱ በደግነቱ የታወቀ ቢሆንም፣ ግን ደግሞ በቁጣው ሲገለጥ በፊቱ ማንም የሚቆም የለምና በቁጣው ሲገለጥ እጅግ የሚያስፈራ ሞገሳም አምላክ ነው እና እግዚአብሔር ስለተቆጣ ምድር ሁሉ ተናወጠች ይላል ዳዊት። ተንቀጠቀጠች፣ የተራራዎች መሰረቶች ሁሉ ተናጉ፣ ተነቃነቁ ከስራቸው። እና ምን ይላል? ከአፍንጫው የቁጣ ጢስ እንደወጣ ሁሉ ይነግረናል። ከአፉ የሚባላ እሳተ ነበልባል እንደወጣ ይናገራል። የሚያቃጥል ፍም እንደወጣ ይናገራል። ማለት ቃሉ ነው፣ የእግዚአብሔር ቃል ሰማይን ሰንጥቆ ወደ ታች እንደወረደ እንደገና ደግሞ ከእግሩም በታች ጥቅጥቅ ያለ ደመና እንደነበረ ሁሉ ይገልጽልናል ዳዊት። እና ኪሩቤል ተብሎ በሚጠሩ መላእክት ክንፍ ላይ ተቀምጦ በረረ እና በነፋስም ክንፎች ላይ ሆኖ ወደ ላይ መጠቀ እያለ ይነግረናል። በሚያስደንቅና በሚገርም ክብር ነው ተገልጦ ያየው እግዚአብሔርን ዳዊት። የጩኸቱ ውጤት መልስ ነበረ። ምድር ተንቀጠቀጠች ተናወጠችም፣ የተራሮች መሰረቶች ተነቃነቁ፣ እግዚአብሔርም ተቆጥቷልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱም የሚባላ እሳት ነደደ፣ ፍምም ከእርሱ በራ። ሰማዮችን ዝቅ ዝቅ አደረገ፣ ወረደም፣ ጨለማ ከእግሩ በታች ነበረ። በኪሩቤልም ላይ ተቀምጦ በረረ፣ በነፋስም ክንፍ በረረ። መሰወሪያውንም ጨለማ አደረገ፣ በዙሪያውም ድንኳኑ በደመናት ውስጥ የጨለማ ውሃ ነበረ። በፊቱ ካለው ብርሃን የተነሳ ደመናትና በረዶ የእሳትም ፍም አለፉ። Wow! እግዚአብሔርም ከሰማያት አንጎደጎደ፣ ልዑልም ቃሉን ሰጠ ይላል። ለዳዊት የጸሎት መልስ ነው። እንዲህ አድርጎ የሚመልስ አምላክ ነው አምላካችን እግዚአብሔር። እኔና እናንተ ከምናስበው በላይ ነው እግዚአብሔር ለእኔና ለእናንተ ጸሎት መልስ ያለው ወገኖች፣ ከምናስበው በላይ እንዲህ ነው እንዲህ ሊያደርግልን ይችላል ብለን ከምናስበው በላይ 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 እግዚአብሔር ለእኔና ለእናንተ ያለው ነገር መልካም የሆነ ነገር አለው። ጌታ የተባረከ ይሁን። ስለዚህ እንለማመድ፣ ወደ እግዚአብሔር መጮህ እንለማመድ። ከችግሮቻችን ጋር ሄደን እዛ በቃ ከመጠማጠም ይልቅ በቃ አምላኬ ንጉሴ ብለን ወደ አምላካችን በልጁ በክርስቶስ ኢየሱስ ባለን እምነት በመንፈስ ቅዱስ ጉልበት ተረድተን ቃሉን ይዘን በፊቱ እንውደቅ። ይህ አይነት ህይወት ይብዛልን ወገኖች ለእኔና ለእናንተ። ምክንያቱም ለዳዊት እንደ ነጎድጓድ የሆነ ድምፁን ከሰማይ አሰማ፣ የልዑል እግዚአብሔር ድምፅ ተሰማ እስኪ ድረስ እግዚአብሔር ፍላጻውን ከቀስቱ አስፈነጠረ፣ ጠላቶቹንም ደግሞ በተናቸውና በመብረቁ ብልጭታ አሳደዳቸው። የሚገርም የጸሎት መልስ ነው። የዳዊት ጠላቶች ሲበተኑ ዳዊት ተመለከተ። የእግዚአብሔር ስም ይባረክ። የዳዊት አምላክ እኮ የኔና የእናንተም አምላክ ጠላቶቻችንን ይበቀልልን ዘንድ የታመነ ነው። እኛ በራሳችን ስልጣን በራሳችን ጉልበት አናደርገውም። እግዚአብሔር ግን የሚያስጨንቁንን ከፊታችን ያስወግድ ዘንድ የታመነ አምላክ። አቤቱ ከዘለፋህ ከመዓትህ መንፈስ እስትንፋስ የተነሳ የውሆዎች ምንጮች ታዩ፣ የዓለት መሰረቶች ተገለጡ እያለ ይናገራል ዳዊት። የሚገርምና የሚደንቅ የእግዚአብሔር መገለጥ ተገለጠ። እግዚአብሔር በኃይሉ ተገለጠ፣ በቁጣው ተገለጠ፣ በሞገሱ በማንነቱ ተገለጠ እግዚአብሔር። እና ለእኔና ለእናንተም እንዲህ አይነት እርምጃዎችን ይወስዳል እግዚአብሔር፣ አያዳላም። እና ዳዊትን እግዚአብሔር ታደገው፣ አወጣው፣ አስመለጠው። የእግዚአብሔር ስም የተባረከ ይሁን። ከላይ ሆኖ እጁን በመዘርጋት ያዘው፣ እጁን ከጥልቅ ውሃ ስቦ አወጣው። የጌታ ስም ይባረክ። ጠላቶቹ እኮ በጣም በርትተውበት ነበረ እና ከኃይለኞቹ ጠላቶቹ ደግሞ የተነሳ በጣም እሱን ፈርቶ በቃ ውስጡ ሁሉ ርዶ ነበረ። ሊያጠፉት ሊያጠቁት የሚፈልጉት የሚመኙት በቃ ሊወጡት በጣም የሚጓጉ ጠላቶቹ በጣም ተጠግተውት ነበር። አንድ እርምጃ ብቻ ነበር በእነርሱና በዳዊት መካከል ቀርቶ የነበረው። እግዚአብሔር ግን አዳነው። ሃሌሉያ! እግዚአብሔር የሚያድን አምላክ ነው። የሚታደግ አምላክ ነው። የሚናጠቅ አምላክ ነው። የዘገየ ቢመስል ማንም አይቀድመውም። ሕያው አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ዳዊት በጣም ተቸግሮ ነበረ። ጠላቶቹ ተነስተውበት ምን አለ? እግዚአብሔር ግን ጠበቀኝ አለ። አወጣው። እግዚአብሔር ከአደጋ አወጣው። እግዚአብሔር ይባረክ። አወጣው እግዚአብሔር።
ምን አለ? በመከራዬ ቀን ደረሱብኝ ካለ በኋላ እግዚአብሔር ግን ደገፋዬ ሆነ፣ ወደ ሰፊ ስፍራ ማወጣኝ፣ ወዶኛልና አዳነኝ። ሃሌሉያ ሃሌሉያ! ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ወዶናልና አዳነን። ሃሌሉያ! እህቴ ሆይ ወዶሻልና አዳነሽ። ወንድሜ ሆይ ወዶሃልና ልዑል እግዚአብሔር አዳነህ። ስለወደደን፣ እኛ ስለወደድነው አይደለም፣ እርሱ አስቀድሞ ስለወደደን። ሃሌሉያ! በእኔና በእናንተ ላይ ምን ነገር አግኝቶ ነው እኔና እናንተን የሚወደን እግዚአብሔር? ምንም attract የሚያደርግ ነገር እኮ የለብንም። ግን እግዚአብሔር ወዶናልና አዳነን፣ ያድነናልም፣ እያዳነንም ነው። ጌታ የተባረከ ይሁን። ይሄን ፍቅሩን ጥሶ የሚገባ ኃይል የለም። የእግዚአብሔር ስም ይባረክ። በእኔና በእናንተ ላይ ያለውን ፍቅር አሸንፎ ጥሶ ደርምሶ እኔና እናንተን ለማጥፋት፣ ለመስረቅ፣ ከእግዚአብሔር ለመለየት የሚመጣ ኃይል ጉልበት አልነበረም፣ የለም፣ አይኖርምም ለዘላለም። ወገኖች በዚህ ቃል አጽናናችኋለሁ። በዚህ ቃል ልባችሁ የታተመ ይሁን። የእግዚአብሔር ፍቅር ለእናንተ አለ። ሃሌሉያ። ይህ ፍቅሩ ደግሞ እንደዚሁ እንደ ሰው አይነት ፍቅር አይደለም። አጋፔ የተባለ ፍቅር ነው። ወደር የማይገኝለት፣ ጥቅማ ጥቅም የሌለበት፣ በእንካና በስጠኝ ያልተመሰረተ፣ እንደው በጸጋው የሆነ የበረታ፣ የኛ ማንነት እንኳን ሊቀይረው የማይችል ጽኑ የሆነ ፍቅር፣ ተወዳዳሪ የማይገኝለት ፍቅር፣ በምንም ልንመስለው የማንችል ፍቅር፣ ልጁን ኢየሱስ ክርስቶስን አሳልፎ እስኪሰጥ ድረስ ነው ልዑል እግዚአብሔር አባታችን አምላካችን እኔና እናንተን የወደደን። ቅዱሳን፣ ልጁን ኢየሱስን የሰጠን አምላክ የሚያስፈልገንን ነገርማ ከልጁ ጋር የሰጠን ዘንድ የታመነ አምላክ እኮ ነው ወገኖች። እኔና እናንተ ስንጨነቅበት ዝም ብሎ እጆቹን አጣጥፎ የሚመለከት አምላክ አይደለም። ስንንገላታበት፣ በተለያዩ ጥቃቶች ውስጥ ስናልፍበት ዝም ብሎ የሚመለከት አምላክ አይደለም። አምላካችን እግዚአብሔር ጣልቃ የሚገባ ነው። እግዚአብሔር የተባረከ ይሁን። ባለቀ ሰዓት የሚደርስ ነው አምላካችን እግዚአብሔር ስሙ ይባረክ። እንዲህ አድርጎ ነው የታደገው። እንግዲህ ዳዊት ደረሰለት፣ አወጣው፣ አመት ነጥቆ አወጣው ከተዘጋጀበት ከዛ ወጥመድ። የሞት ጣር ይዞት ነበረ። የአመፅ ፈሳሽ አስፈርቶት ነበረ። የሲኦል ጣር ከቦት ነበር። የሞት ወጥመድ ደርሶብኛል ብሎ ነበረ። ጌታ እግዚአብሔር ግን አወጣው። እንዲህ የሚታደግ አምላክ ነው አምላካችን። ማንም አይቀድመውም። አዎ የዘገየ ይመስላል አንዳንዴ። ጌታ ሆይ ኧረ እንደው ኧረ እንደው እንላለን አንዳንዴ አይደል? የዘገየ ይመስላል። ከችግሩ ብዛት የተነሳ በጣም የዘገየብን ይመስለናል። ግን እግዚአብሔር የዘገየ ቢመስል ማንም አይቀድመውም። የጌታ ስም የተባረከ ይሁን። ሃሌሉያ! ክብር ሁሉ ተጠቅልሎ ለአምላካችን ለእግዚአብሔር ይሁንለት። እንዲህ አይነት አምላክ እናመልካለን እኔና እናንተ። ዳዊት ምን አለ? እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽሕና ይመልስልኛል። የእግዚአብሔርን መንገድ ጠብቄአለሁና በአምላኬም አላመፅኩም። ፍርዱ ሁሉ በፊቴ ነበርና ሥርዓቱንም ከፊቴ አላራቅሁም። በእርሱ ዘንድ ቅን ነበርኩ፣ ከኃጢአቴም ተጠበቅኩ። እግዚአብሔርም እንደ ጽድቄ እንደ እጄም ንጽሕና በዓይኖቼ ፊት መለሰልኝ ይላል። ወገኖች በተለይ ተግዳሮቶች በሚበዙበት ጊዜ፣ ዘመን፣ ወቅት ብዙ ጊዜ ራሳችንን መመርመር በጣም አስፈላጊ ነገር ነው። በዚህ አደራ እላችኋለሁ፣ ልመክራችሁ እፈልጋለሁ ወገኖች። ምንም ነቀፋ አይገኝብን፣ የታወቀ ነቀፋ አይገኝብን። መልካም ለማድረግ እንቅና፣ ግዴላችሁም። ጌታ ይረዳናል። ጌታ ያውቃል። እግዚአብሔር ዋጋችንን የሚከፍል ጌታ ነው አምላካችን እግዚአብሔር። ለቅዱሳን ያደረግነውን አገልግሎት የሚረሳ አምላክ አይደለም። የምናሳየውን ፍቅር የሚረሳና አመፀኛ የሆነ እንደ ሰው የሚያስብ አሰራር ሁሉ እንደ ሰው የሆነ አምላክ አይደለም ወገኖች አምላካችን። ስለዚህ መልካምን ለማድረግ አንታክት፣ ታማኝ እንሁን፣ ለቃሉ ታማኞች እንሁን ወገኖች። እግዚአብሔር ይክሰናል። የሚክስ አምላክ ነው እግዚአብሔር። ያያል እኮ፣ ዓይንን የተከለ አምላክ ስለሆነ ያያል። ጆሮን የተከለ አምላክ ስለሆነ ይሰማል። ስለኛ የሚነገረውን ይሰማል። በእኛ ላይ የሚወራውን ነገር ይሰማል። ሐሜቱን ሁሉ ይሰማል እግዚአብሔር። የማይሰማ እንዳይመስላችሁ ይሰማል። ግን እግዚአብሔር ያውቃል። ጌታ ይመስገን። እግዚአብሔር አለ፣ በዙፋኑ ላይ አለ እግዚአብሔር። እኔና እናንተ ግን በቃ በታማኝነት መንገድ እንቀጥል ወገኖች። የእግዚአብሔርን መንገድ እንከተል፣ ግድ የላችሁ። እሱ ያውቃል። እሱ በዙፋኑ ላይ ነው ያለው። ከአምላካችን ከእግዚአብሔር የሚለየን ነገር አናድርግ። ከመንፈስ ቅዱስ ጋር የሚያጣላን መንፈስ ቅዱስን የሚያሳዝን ነገር ውስጥ አንግባ፣ ግድ የላችሁም። ምናልባት አንዳንድ ጊዜ ከመከራው ብዛት የተነሳ ከተግዳሮቱ ብዛት የተነሳ በስጋ መገለጥ እንፈልግ ይሆናል። በስጋ ሐሳብ መመላለስ እንፈልግ እንሞክር ይሆናል። ግን አይጠቅመንም ለእኔና ለእናንተ። እንዳውም ጭራሽ መንፈስ ቅዱስ የእግዚአብሔርን ሕግ እንድንፈጽም ቃሉን እንድንፈጽም የሚለንን ሆነን እንድንገኝ ጸጋውን እንዲያበዛልን እንዳውም እንማጸናለን እንጂ መንገድ አንስትም እኔና እናንተ። ስለዚህ ከበደል ነፃ እንሁን፣ ግዴላችሁ ክፉ ነገር ከማድረግ እንከልከል። እግዚአብሔር ያውቃል፣ እግዚአብሔር ያያል። በፊቱ ያደረግነውን ነገር መልካምን ነገር ታማኝነታችንን ሁሉ ስለሚያውቅ ዋጋችንን ይሰጠናል። ጌታ ሽልማታችንን ከእርሱ እንቀበላለን ወገኖች። መልካም በሆነ ጊዜ፣ ነገሮች በተመቻቹ ጊዜ እኮ መልካም ሰው መሆን ማድረግ እኮ መልካም ማድረግና መልካም ሰው መሆን ቀላል ነው። ሰልፍ በበዛ ጊዜ፣ መከራ በመጣ ጊዜ፣ ውጣ ውረድ በመጣ ጊዜ በመልካም ሐሳብ እግዚአብሔርን ቃል ጠብቆ መሄድ በጣም በጣም አስቸጋሪ ነው። ግን እግዚአብሔር ይረዳል። እግዚአብሔር ይረዳል። እንደውም ያስመሰግናል ወገኖች፣ ያስመሰግናል። ጎሽ ልጆቼ፣ በጎ ባሪያዎች ይለናል እግዚአብሔር። ምንም እንኳን ብትፈተኑ በቃ ከኔ ጋር ናችሁ፣ እኔን በምንም አልለወጣችሁኝም፣ ቃሌን በምንም አላመቻመቻችሁም፣ በታማኝነት ቀጥላችኋል። ስለዚህ ጎሽ ይለናል እግዚአብሔር። ደግሞ ከእጁ ሽልማት እንቀበላለን። ስሙ ለዘላለም ይባረክ። ለዚህ አስገራሚና አስደናቂ ሕይወት የጠራን አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ሃሌሉያ! ጌታ ይባረክ። ምክንያቱም ይኸውላችሁ ወገኖች እግዚአብሔር አሰራሩ ይነግረናል እኮ ዳዊት አሰራሩን በደንብ አድርጎ ይነግረናል። የእግዚአብሔር አሰራር ከቸር ሰው ጋራ ቸር ይሆናል እግዚአብሔር፣ ከቅን ሰው ጋራ ቅን ይሆናል እግዚአብሔር፣ ከንጹህ ሰው ጋራ ደግሞ ንጹህ ይሆናል እግዚአብሔር፣ ከጠማማ ጋር ደግሞ ጠማማ ይሆናል ነው የሚለው ቃሉ። በዙሪያችን ያሉት ሰዎች ናቸው እንግዲህ የኛ ፍሬ መታያዎች። ከሰዎች ጋር ባለን ግንኙነት ነው እኮ እንግዲህ እዚህ ጋር አሁን ዳዊት እየተናገረ ያለው ከሰዎች ጋር ባለን ግንኙነት ነው። ከሰዎች ጋር ባለን ግንኙነት ታማኞች ከሆንለት እግዚአብሔርም ታማኝ ይሆንልናል። ቅኖች ከሆንለት እግዚአብሔር ደግሞ ለእኔና ለእናንተ ቅን ይሆንልናል። ንጹሖች ሆነን በንጽህና ከሰዎች ጋር የምንገናኝ ከሆነ ንጹህ የሆነ ነገር ያመጣልናል በፊታችን። በጠማማ መንገድ ላይ ከሄድ ደግሞ ነገሮች ይጠሙብናል ወገኖች። ለራሳችን ጥቅም ነው በነገራችን ላይ። ምክንያቱም የእግዚአብሔር አሰራሩ ምን መሰላችሁ? እግዚአብሔር በማንነቱ ትሁቶችን መታደግ ይወዳል። ትሁታንን ሰዎች እግዚአብሔር ይታደጋቸው፣ ትዕቢተኞችን ግን ያዋርዳል እግዚአብሔር። ስለዚህ እኛ ትዕቢተኛ ሆነን በራሳችን ላይ ውድቀት ከመጥራት ይልቅ ትሁታን ሆነን የእግዚአብሔርን ምሕረት መማፀን ይበልጥብናል ወገኖች። ስለዚህ በዚህ እመክራችኋለሁ፣ ከእልህኛነት መንገድ ከትዕቢት ሐሳብ ራሳችንን ማራቅ አለብን። የእግዚአብሔር ስም የተባረከ ይሁን። ጌታ ይረዳናል በነገራችን ላይ። ምክንያቱም ይኸውላችሁ የእግዚአብሔር አሰራሩን ዳዊት ይነግረናል፣ በደንብ ይነግረናል። እግዚአብሔር ብርሃን የሚሰጥ አምላክ ነው። የጨለመ ይመስላልና የምንሄድባቸው ጎዳናዎች ከመከራው ብዛት ከተግዳሮቱ ብዛት የጨላለመ ይመስልብን ይሆናል፣ ግን ብርሃንን የሚሰጥ አምላክ ነው። በብርሃኑ ብርሃንን እያየን እንድንጓዝ እግዚአብሔር ያስችለናል ወገኖች። በእኔና በእናንተ ውስጥ ያለውን ጨለማ ያስወግድ ዘንድ እግዚአብሔር የታመነ አምላክ ነው። አቅም አለው፣ ጉልበት አለው፣ ስልጣኑ የአምላካችን የእግዚአብሔር ነው። ጠላቶቻችንን የምንቋቋምበት ጸጋ ያበዛልን ዘንድ የታመነ ነው። ብርታት፣ ኃይል፣ ጉልበት ይሆነናል እግዚአብሔር። ጠላቶቻችንን የምንቋቋምበት ብርታት ይሰጠን ዘንድ የታመነ ነው። የአጋንንትን ምሽግ የምናፈርስበት ጉልበት፣ አቅም፣ ክህሎት ያበዛልን ዘንድ የታመነ ነው እግዚአብሔር አምላክ። ምክንያቱም እግዚአብሔር አሰራሩ እንደዛ ስለሆነ ነው። እንዴት ብሎ የሚጠይቅ ሰው ቢኖር እግዚአብሔር በአሰራሩ ፍጹም ስለሆነ ቃሉ ደግሞ የታመነ ስለሆነ ጌታ ይባላል። የተናገረውን የሚፈጽም አምላክ ስለሆነ ይህንን ያደርጋል። እርሱን መጠጊያ ለሚያደርጉ ሁሉ ጋሻ መከታ ይሆን ዘንድ የታመነ አምላክ ነው እግዚአብሔር። አያሳፍርም እግዚአብሔር። ሩጫችንን ወደ አምላካችን ወደ እግዚአብሔር እናድርግ ወገኖች። ምክንያቱም ከእርሱ ሌላ ሌላ አምላክ የለማ ወገኖች። ከእርሱ በቀር ሌላ አምላክ የለም። ከእርሱ በቀር ሌላ መጠጊያ ሊሆነን የሚችል አምባ፣ መሸሸጊያ፣ ማምለጫ ሊሆን የሚችል የለም። እግዚአብሔር ነው መጠጊያችንም፣ አምባችን፣ ማምለጫችን፣ መደበቂያችን፣ ብርታታችን እሱ ነው። ብርታት የሚሰጠን መንገዳችንን የሚያቀናልን እግዚአብሔር ነው። እንደዛ ነው የሚለው ዳዊት። በእርሱ ለሚታመኑ ሁሉ ጋሻ ነው ይላል። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው? ኃይልን የሚያስታጥቀኝ መንገዴንም የሚያቀና እግሮቼን እንደ ብሆር እግሮች የሚያበረታ በኮረብቶችም የሚያቆመኝ እግዚአብሔር ነው ይላል። ብሆር ማለት ድኩላ ወይም ተኩላ ማለት ነው። ይሄ የዱር ፍየል የምንለው እኛ በሀገር ቤት የዱር ፍየሎች ስትመለከቷቸው በቃ በሚያዳልጥ ስፍራ ላይ በጣም አደገኛ በሆነ ኮረብታ ላይ እነሱ እንደምንም አይቆጥሩትም፣ ይረማመዱበታል። ቆመው ታያችኋላችሁ። ሲሄዱ፣ ሲወጡ፣ ሲወርዱበት ታያችኋላችሁ። አይፈሩም፣ አይንሸራተቱም፣ አይጎዱም፣ አይወድቁም። እንደነዚህ እንስሳት እግሮች የኔና የእናንተን እግር አስጨናቂ አንሰራታች አደገኛ በሆኑ ሁኔታዎች ላይ ቀኖች ላይ የሚያቆመን፣ እግራችንን የሚያበረታ፣ የሚያጸናን የሕያው እግዚአብሔር ከኔና ከእናንተ ጋር ነው። የዳዊት አምላክ የኔና የእናንተም አምላክ በኮረብቶች የሚያቆመን ልዑል እግዚአብሔር የተባረከ ይሁን። ለእጆቻችን ሰልፍ ያስተማረን እሱ ከቃሉ የተነሳ በጸሎት ስፍራ የሚያስታጥቀን የእግዚአብሔር ጦር ዕቃ ያለ ጳውሎስ በኤፌሶን ምዕራፍ 6 ላይ ጠቀሳቸው። እነኛን የጦር ዕቃዎች ሁሉ ያለብሰናል እግዚአብሔር። ለምን? ለመንፈሳዊ ውጊያ ማዘጋጀት ስለሚፈልግ ለደህንነታችን መተማመኛ የሆነን ዘንድ የእግዚአብሔር ቀኝ ትረዳናለች። የእግዚአብሔር ኃይል፣ የእግዚአብሔር ስልጣን ከኔና ከእናንተ ጋር ነች። የጌታ ስም ይባረክ። እንዲህ አድርጎ የሚባርከን አምላክ ስለሆነ ያለው ከእርሱ ጋር ተጣብቆ መጓዝ ያዋጣል ወገኖች። የምንከላከልበት ጋሻ ይሰጠናል። እጆቹ እኔና እናንተን ደግፈው ይይዛሉ። የእርሱ እንክብካቤ ደግሞ እኔና እናንተን ታላላቅ ሰዎች ያደርገናል። የእግዚአብሔር ሰዎች፣ ታማኝ ሰዎች፣ ለምንም የማይበገሩ ጽኑዓን ኃያላን ሰዎች ያደርገናል። እንክብካቤ ወገኖች በጠላት እንዳንማረክ እኮ ነው። የጠላት ሐሳብ በልባችን በቅሎ አይምሯችንና ልባችንን ተቆጣጥሮ እርምጃችንን እንዳይወርስ፣ አጋንንት እንዳይወርስ ይሄን ያደርጋል እግዚአብሔር እና በመሸነፍ እንድንወድቅ አይፈቅድም። የጌታ ስም ይባረክ። ዳዊት ምንድነው የሚለው? ጠላቶቹን አሳድዶ እንዲይዛቸው አቅም ጉልበት እንደሚሆነው ይናገራል። እንዳውም ሳያጠፋቸው ወደኋላ እንደማይመለስ ሁሉ በድፍረት ይናገራል። ዳግመኛ እንዳይነሱ አድርጌ እመታቸዋለሁ ይላል። ተሸንፈው ከእግሩ ስር እንደሚወድቁ ሁሉ ይናገራል። ለጦርነት ኃይል ከእግዚአብሔር እንደሚቀበል፣ በጠላቶቹ ላይ ደግሞ ድልን እንደሚያጎናጽፈው ሁሉ ይናገራል። በድፍረት ይናገራል። ጠላቶቹ ከፊቱ ወደኋላ እንደሚሸሹ እንደሚያደርግለት እግዚአብሔር ይናገራል። እና ዳዊትን የሚጠሉትን ሁሉ እግዚአብሔር እንደሚያጠፋቸው ይናገራል። እነርሱ የሚረዳቸው በመፈለግ ይጮኻሉ፣ ግን እግዚአብሔር ግን አይሰማም ይላል። ቁጥር 41 ላይ የሚናገረው ይሄ ነው ዳዊት። እነሱ በቃ እግዚአብሔር በችግራቸው እግዚአብሔር እንዲታደጋቸው ጮሁ ይላል ዳዊት። ቁጥር 41 ላይ ጮሁ፣ የሚረዳቸውም አልነበረም፣ ወደ እግዚአብሔርም ጮሁ አልሰማቸውም። እስኪ ዳዊትም ጮኋል። ዳዊት ግን በእግዚአብሔር ቃልና በሐሳቡ ስለጸና ከእግዚአብሔር ጋር ተጣብቆ ይኖር ስለነበረ ጎበኘው እግዚአብሔር፣ የእግዚአብሔር ጉብኝት አገኘ። እነዚህ ሰዎች ግን ክፉዎች ስለነበሩ በኃጢአት ውስጥ የሚኖሩ ስለነበሩ ጮሁ፣ የሚረዳቸውም አልነበረም። ወደ እግዚአብሔርም ጮሁ ግን አልሰማቸውም ይለናል። ዳዊትም እንደዛ የሚለው የተስፋ ቃል ስላለው በዳዊትና በእግዚአብሔር መካከል ያለ ነገር ስላለ የእግዚአብሔር ዓላማ ያለበት ሰው ስለነበረ እግዚአብሔር ለተናገረው ቃል ደግሞ የሚቆም አምላክ ነው እግዚአብሔር ማለት። ስለዚህ የተናገረውን የሚፈጽም አምላክ ስለሆነ ለዳዊት ከሰጠው ቃል የተነሳ ከዳዊት ጋር ሆኗል እግዚአብሔር። ለእኔና ለእናንተማ በልጁ በክርስቶስ ኢየሱስ ላመንን በቤቱ ላለን እንዴት አብልጦ አይረዳንም ወገኖች? ይረዳናል እንጂ። ጌታ ይባረክ። የእግዚአብሔር ስም የተባረከ ይሁን። እና የዳዊትን ጠላቶች እግዚአብሔር እንደ ትቢያ በነፋስ ፊት እንደሚፈጫቸው በድፍረት ይናገራል። እንዳውም ምንድነው የሚለው? እንደ አደባባይ ጭቃ እረግጣችኋለሁ ይላል። ከሕዝብ ክርክር ታድነኛለህ፣ የአሕዛብ ራስ አድርገህ ትሾመኛለህ፣ የማላውቀውን ሕዝብ ይገዛልኛል፣ በጆሮ ሰምተው ተገዙልኝ እያለ ይናገራል። በሌሎች አሕዛብ መንግስታት መካከል እንኳን ሳይቀር ሞገስ ትሆነኛለህ ይለዋል እግዚአብሔርን። እና መጨረሻ ላይ በመጨረሻዎቹ ቁጥሮች ላይ 4-5 ቁጥሮች ላይ እግዚአብሔርን እንደገና ይባርከዋል። እግዚአብሔርን ያመሰግናል። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው፣ የመድኃኒቴም አምላክ ከፍ ከፍ ይበል እያለ ስሙን ይቀድሳል። በቀሌን የሚመልስልኝ አምላክ አሕዛብን በበታቼ ያስገዛልኛል፣ ከጠላቶቼ የሚታደገኝ እርሱ ነው። በእኔም ላይ ከቆሙ ከፍ ከፍ ታደርገኛለህ፣ ከግፈኛ ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሥን መድኃኒት ታላቅ ያደርጋል፣ ቸርነቱንም ለቀባው ለዳዊትና ለዘሩ ለዘላለም ይሰጣል ብሎ ይጨርሳል ዳዊት። ዳዊት ተባረከ ማለት የእግዚአብሔር ሐሳብ ጸና ማለት ነው። ምክንያቱም መዳን ከአይሁዶች ስለሆነ ኢየሱስ ክርስቶስ ደግሞ የዳዊት ዘር ስለሆነ እናቱ ማርያም ጌታ ኢየሱስን ስትጸንሰው በሰው ፈቃድ አይደለም፣ እኔና እናንተ እንደመጣን አይነት አመጣጥ አይደለም የጸነሰችው፣ በመንፈስ ቅዱስ ኃይል ነው። እና ከድንግል ማርያም ከእናቱ ማህፀን ይዞት የወጣውን ስጋ ነፍስ መንፈስ የሆነው ኢየሱስ በእናቱ ማህፀን ውስጥ ነው። ስጋ ነፍስ መንፈስ ሆኖ የወጣው ኢየሱስ አመጣጡ የተናቀ ቢመስልም ግን የእግዚአብሔር አብ ሐሳብ የእግዚአብሔር አብ አጀንዳ በክርስቶስ ኢየሱስ ተፈጸመ። ሃሌሉያ። ፍጹም አምላክ ቢሆንም ፍጹም ሰው ሆኖ በምድር ላይ ፍጹም አምላክና ፍጹም ሰው በአንዱ በክርስቶስ አካል ውስጥ ሁለት ባህሪያት ይዞ በምድር ላይ ተመላለሰና መከራን ሁሉ ተቀበለና በእናንተና በእኔ ውርደት እሱ እንደተዋረደ በመቆጠር በእኔና በእናንተ ኃጢአት የኃጢአት ዋጋ የሆነችዋን ሞትን ጽዋ ጠጣና በእኔና በእናንተ ቦታ ሆኖ ለእኔና ለእናንተ ግን የዘላለም ሕይወት ሰጠ። ለእኔና ለእናንተ ግን ክብርን አመጣልን። ለእኔና ለእናንተ ግን በረከትን አመጣልን። እሱ እንደተረገመ ተቆጠረና የጌታ ስም የተባረከ ይሁን። ክብር ሁሉ ተጠቅልሎ ለአምላካችን ለእግዚአብሔር ይሁንለት። እስኪ ለዳዊት የገባው የተስፋ ቃል ውጤት ነው ኢየሱስ ክርስቶስ ማለት፣ ስሙ ይባረክ። እንዲህ አድርጎ የሚባርከን አምላካችን እግዚአብሔር እርሱ ደጀናችን ነው ወገኖች። በዚህ ቃል አጽናናችኋለሁ። የእሳት አጥራችን ነው ወገኖች። እህቴ ሆይ የእሳት አጥርሽ ነው። እግዚአብሔር ማለት የእሳት አጥርሽ ነው። ይሄን የእሳት አጥር ዘሎ የሚገባ አንዳችም ኃይል የለም። ወንድሜ ሆይ አንተ ማለት በኢየሱስ ክርስቶስ ሞትና ትንሣኤ የመጣህ የጣሩ የጭንቁ ልጅ ነህ። ስለዚህ ላንተ ያለው ዓላማ እግዚአብሔር መልካም ነው። እንደ ዓይኑ ብሌን የሚጠነቀቅልህ አምላክህ እግዚአብሔር አለልህ። ወገኖች በእግዚአብሔር በአምላካችን እግር ስር እርፍ እንበል ወገኖች። ጌታ ይባረክ። ክብሩ ተጠቅልሎ ለአምላካችን ለእግዚአብሔር ይሁን። የምናልፍባቸው ነገሮች አስቸጋሪ እንኳን ቢመስሉ፣ ተግዳሮት የበዛባቸውና በጣም አስፈሪ ነገሮች እንኳን ቢመስሉ ለመልካም ያደርጋቸው ዘንድ እግዚአብሔር የታመነ አምላክ። ምክንያቱም እግዚአብሔርን ለሚወዱ ለሐሳቡም ደግሞ ለተጠሩ ነገር ሁሉ ለበጎ እንደሆነ እናውቃለን ብሎ ጳውሎስ እንደተናገረ ለበጎ ነገርን ሁሉ ለበጎ ያደርግ ዘንድ ይለውጥ ዘንድ የታመነ አምላክ። ይሄ አምላካችን እግዚአብሔር እኮ ከሞተ አንበሳ መንጋጋ ማር ይቆረጥ ዘንድ ያስቻለ ያደረገ ቅዱስ እግዚአብሔር ነው የምናመልከው። እኔና እናንተ የምናመልከው እግዚአብሔር ከሞተ አንበሳ መንጋጋ ውስጥ ማር እንዲቆረጥ አደረገ። አይገርምም? የእግዚአብሔር ስም ይባረክ። ከሞት ውስጥ ሕይወትን የሚያመጣ፣ ከበሰበሰ ነገር ጣፋጭ ነገር የሚያመጣ ማን አለ? ከሚያስፈራ ነገር መልካምን ነገር ያወጣል እግዚአብሔር። ካሰቃቂ ነገር ልብን የሚያሳርፍ ነገር ያወጣል እግዚአብሔር። ይሄ የእግዚአብሔር አሰራሩ ነው ወገኖች። እኔና እናንተ እኮ በእግዚአብሔር ፊት ይዘነው የቀረብነው እኮ ምንም ነገር የለም። ይዘነው የቀረብነው ነገር ቢኖር በደላችንን ነው፣ መተላለፋችንን ነው ይዘነው የቀረብነው። ግን ተመልከቱ፣ የእግዚአብሔር ሕዝቦች ምስክሮች ናቸው። የእግዚአብሔር ዓላማ ያለባቸው ሕዝቦች ምስክሮች ናቸው። በቃሉ መጣና በልጁ በክርስቶስ ኢየሱስ ባለው ምሕረት ከኃጢአት ከሞት ሕዝቡን ሁሉ ነፃ አወጣና መንፈስ ቅዱስን አፈሰሰና በቃሉና በመንፈሱ ጉልበት እያሳመረን እየሰራን ያለን ሕዝቦች ነው። ከእንደዚህ አይነት እንግዲህ ይታያችሁ፣ በጌታ ከመኖራችን በፊት የነበርን ሰዎች፣ እዚህ ግቡ የማንባል በጣም አስቀያሚ አጸያፊ የነበርን ሰዎች በእንደዚህ አይነት አሰራሩ እንዲህ አይነት ህይወት እያበቀለ ይገኛል። በአሁኑ ሰዓት ከመጥፎ ነገር መልካም ነገር ማውጣት የሚችል አምላክ ነው እግዚአብሔር አምላክ ማለት። ከደከመ ነገር የበረታ ነገር የሚያወጣ ጌታ ነው አምላካችን እግዚአብሔር ማለት። ተስፋ ከተቆረጠበት ይሄ ነገር አይረባም፣ አይጠቅምም፣ ዋጋ የለውም፣ ለማንም አይሆንም ከሚባል ነገር ላይ የሚጠቅም ተስፋ የሚጣልበት ነገር የሚያወጣ አምላክ ነው አምላካችን እግዚአብሔር ማለት። ስለዚህ በእግዚአብሔር እንታመን ወገኖች። እኔና እናንተ እግዚአብሔርን እንደውም ጭራሽ ምን እንበለው? ጉልበቴ ሆይ እንበለው። አቤቱ ጉልበቴ ሆይ እወድሃለሁ እንበለው ወገኖች። ጸሎታችን ይቀየርልን። እንወድሃለን እግዚአብሔር ሆይ፣ እንወድሃለን ቅዱስ ሆይ። ሃሌሉያ። እንጸልያለን።